ሰላም ጤና ይስጥልኝ። የኢትዮጵያ ኒውስ ሞኒተር ቤተሰቦች እንደምን አምሽታችኋል? የዕለተ ሐሙስ ምሽት የመረጃ ሰዓታችን ላይ እንገኛለን። አዳዲስ መረጃዎችን እናስደምጣችኋለን። ህወሓት ከሰዓታት በፊት ለዓለም አቀፍ ማህበረሰብ ባሰራጨው መግለጫ በአፋጣኝ ተኩስ ይቁምልኝ ብሏል። ከኤርትራ ጋር በተያያዘ የሚያነሳው ጥያቄ አለ። ዓለም አቀፍ ማህበረሰቡንም ወቅሷል። ዝርዝር መረጃዎችን እንመለስበታለን። ኤርትራ ከፍተኛ አቅም ያለው ጦሯን አንቀሳቅሳለች ተብሏል። በቁጥሩም በአይነቱም ከፍተኛ መሆኑ ተነግሮለታል። በኢትዮ ኤርትራ ድንበር በትግራይ አቅጣጫ ውጥረቱ አይሏል ነው የተባለው። ህወሓት የመቀሌን ከንቲባ ጨምሮ አራት አመራሮችን ማሰሩን ደግሞ ዛሬ የወጡ መረጃዎች ያመለክታሉ። የእንደርታና የራያ ተወላጅ አመራሮች እየተለዩ መታሰራቸውም ተሰምቷል። በሰሜን ወሎ ያዝ ለቀቅ ሲል የነበረው የተኩስ አቁም መጋጋሉን ከስፍራው የደረሰን መረጃ አመላክቷል። ኢትዮጵያን በተመለከተ የአውሮፓ ህብረት በራሱ ተወካይ ሀቁ ተነግሮታል። ህብረቱ በኢትዮጵያን ዘንድ አመኔታ ማጣቱን ራሱን እንዲያስተካክል ተነግሮታል። በውጭ መረጃዎቻችን አሜሪካ ሱዳንን አስፈራርታለች መባሉን እንመለከታለን። በሩሲያ የጦር ሰፈር ብትፈቅጂ ከባድ መዘዝ ይጠብቅሻል ስትል ነው አሜሪካ ሱዳንን ማስጠንቀቋ የተሰማው። እነዚህ የሰዓቱ አንኳር መረጃዎች ናቸው። ሌሎችም አጫጭር መረጃዎች ተካተውበታል። እስከ ፍጻሜው አብሯችሁ እንድትቆዩ ጋበዝኩኝ። ቀዳሚ ወዳደረግነው መረጃ ስናልፍ ህወሓት በድጋሚ ተኩስ እንዲቆም ተማጸነ። የምናስቀድመው የሀገር ቤት መረጃችን ነው። ህወሓት በድጋሚ ተኩስ እንዲቆም ጠይቋል። በዛሬው ዕለት ከትግራይ የውጭ ጉዳይ ኮሚቴ በኩል በእንግሊዝኛ ባወጣው መግለጫ በአስቸኳይ ግጭቱ እንዲቆም የተኩስ አቁም እንዲደረግ ተማጽኗል። ዓለም አቀፍ ማህበረሰቡም የአብይ መንግስት ይህንኑ የተኩስ አቁም ተከትሎ ወደ ተግባር እንዲመጣ ጫናውን እንዲያሳድር ተጠይቋል። ህወሓት ከዚህ ቀደም ግጭት እናቁም ብሎ በድርድር ላይ የተመሰረተ የተኩስ አቁም ስምምነት እንዲፈረም የጠየቀ መሆኑን አመላክቶ ሆኖም ይህ ጥያቄው እስካሁን በመንግስት በኩል ተቀባይነት እንዳላገኘ ጠቅሷል። ትህነግ ተኩስ አቁም እንዲደረግ በጠየቀበት በዛሬው መግለጫው የኤርትራ መንግስት በሰሜናዊ የኤርትራ መንግስት የከባድ መሳሪያና የጀት ድብደባ እየተፈጸመብኝ ነው ያለው። የኢትዮጵያ መንግስትም ቢሆን በድሮን እያደረሰ ያለው ጥቃት ከባድ እንደሆነ ህወሓት ከሳምንት በፊት ባወጣው መግለጫ አመላክቷል። ያም ሆኖ የግድ ደም መፋሰሱ እንዲያቆም የግድ ግጭቱ መቆም አለበት ነው ያለው። ይህ ስለሆነም ዓለም አቀፉ ማህበረሰብ በተለይ የኢትዮጵያን መንግስት እንዲጫን ነው ህወሓት የጠየቀው። ከዚህ ጎን ለጎን ኤርትራ ግዙፍ ኃይሏን አንቀሳቅሳለች መባሉን ነው የምነግራችሁ። ምዕራባውያኑ አይናቸውን ሳተላይት ላይ ተክለው ኤርትራን እያስጠናቀቁ ነው። ከፍተኛ ቁጥር ያለው የኤርትራ ጦር የኢትዮ ኤርትራ ድንበር አቅጣጫን እየተጠጋ እንዳለ ምዕራባውያን የሚዲያ ተቋማት ወሬውን እያሰራጩ ነው። የተጠጋ ነው የተባለው ይህ ከፍተኛ የኤርትራ ጦር ከፍተኛ ትጥቅና ወታደራዊ አቅም ያለው ነው ተብሏል። በዚሁ አቅጣጫ በቀጣይ ከባድ ጦርነት ሊደረግ ይችላል የሚል ስጋት ከወዲሁ አሳድሯል። በሽራሮ አቅጣጫ በተለይም ስጋቱ ያየለ ሆኗል። እስካሁን ባለው ሁኔታ በሽራሮ ግንባር 270 ሺህ ሰው ቀዬውን ለቆ ወደ ሽሬ አቅጣጫ መሰደዱን ዘገባዎች አመላክተዋል። በዚሁ አቅጣጫ ህወሓት ከፍተኛ ኃይሉን እያከማቸ ነው ተብሏል። በዚሁ መስመር እስከ ዛሬ ከነበረው በተለየ የጦርነት ደመና አንዣቧል ነው የተባለው። ምዕራባውያኑ በዚህ አቅጣጫ ያለውን ወታደራዊ እንቅስቃሴ በሳተላይት ታግዘው እየተከታተሉት ነው። የአሜሪካ የስቴት ዲፓርትመንት ቃል አቀባይ ኔድ ፕራይስ ከሰሞኑ በሰጡት መግለጫ የአሜሪካ መንግስት ኤርትራን በኢትዮጵያን ጦርነት ውስጥ መሳተፍ የሚቃወም መሆኑን በማመልከት ኤርትራ ጦሯን እንድታስወጣ መጠየቃቸው ተዘግቧል። ቀጣዩ መረጃችን ወደ ትግራይ ክልል መቀሌ ከተማ ይወስደናል። ህወሓት የመቀሌ ከንቲባን ጨምሮ አራት አመራሮችን በቁጥጥር ስር አውሏል። የህወሓት አመራሮች የአካባቢውን ሰው እየለዩ የእንደርታና የራያ ተወላጅ አመራሮችን ማሰራቸውን ተዘግቧል። ህወሓት የቀደመ የመከፋፈል ፖሊሲውን በጦርነት ውስጥም ሆኖ ቀጥሎበታል ተብሏል። የእንደርታና የራያ አካባቢ ተወላጅ አመራሮች መታሰራቸው ነው የተሰማው። የእንደርታና የራያ ተወላጅ አመራሮች ለእስር የተዳረጉት ጸረ ትግል እንቅስቃሴ አድርጋችኋል፣ የሎጂስቲክስ ስርዓቱን በተግባር ወደ ግንባር እንዳይደርስ ከልክላችኋል፣ ኮማንድ ፖስት የማያውቃቸውን ታጣቂዎችን አደራጅታችኋል በሚል ነው። በዚህ የእዝ ሰንሰለቱንም አልታዘዛችሁም የሚል ተጨማሪ ወቀሳ ደርሶባቸዋል። በከተማው እየተፈጠሩ ያሉ ውዥንብሮችንም አልተቆጣጠራችሁም የሚል ውንጀላም ነው የተሰማባቸው። ከመቀሌ እየወጡ ያሉ መረጃዎች እንደሚያመላክቱት እስካሁን በርካታ የእንደርታና የራያ ተወላጅ አመራሮች በቁጥጥር ስር ውለዋል። ከታሰሩት መካከልም ዶክተር ገብረ መድህን ኪሮስ የመቀሌ ከተማ ከንቲባ፣ አቶ የማነ ግርማ የመቀሌ ከተማ የሎጂስቲክ አስተባባሪ፣ ረዳት ኮሚሽነር ኪሮስ የመቀሌ ከተማ ሰላምና ደህንነት ኃላፊ፣ ዶክተር ይርጋ የመቀሌ የኢኮኖሚ ልማት አስተባባሪ ይገኙበታል ነው የተባለው። ቀጣይ ወዳደረግነው መረጃ ስናልፍ በሰሜን ወሎ አሁንም ውጊያው ቀጥሏል። ያዝ ለቀቅ ሲል የነበረው የተኩስ እንቅስቃሴ አሁን ተጋግሏል። በአማራ ክልል የሰሜን ወሎ ዞን አካባቢዎች በዛሬው ዕለት ውጊያው መባባሱን የአካባቢው ነዋሪዎች ተናግረዋል። ለአሜሪካ ድምፅ አስተያየታቸውን የሰጡ የአካባቢው ነዋሪዎች ባለፈው ሳምንት አንድ ጊዜ ጠንከር፣ ሌላ ጊዜ ደግሞ ቀዝቀዝ ሲል የነበረው ውጊያ አሁን ቀጥሏል፣ ተባብሷል ተብሏል። በዛሬው ዕለት በራያ ግንባር ጎብያ አካባቢ ከባድ ውጊያ በመካሄድ ላይ መሆኑን የአካባቢው ነዋሪዎች ለዘገባ ምንጩ ተናግረዋል። በስፍራው ያለውን ውጊያ በተመለከተ ከመንግስትም ይሁን ከህወሓት ወገን ምንም የተባለ ነገር የለም። በመጨረሻም የአውሮፓ ህብረት በራሱ ተወካይ የአውሮፓ ህብረት በኢትዮጵያ ላይ የያዘውን አቋም እንዲያስተካክል ተጠይቋል። የአውሮፓ ህብረት በማይታመንበት ደረጃ ላይ መድረሱን በኢትዮጵያ ውይይት አድርገው የተመለሱ አንድ የህብረቱ ተወካይ ሪፖርት አቅርበዋል። የህብረቱ የአፍሪካ ቀንድ ልዩ መልእክተኛ አኔት ሆበር በኢትዮጵያ ያደረጉትን ቆይታ አጠናቀው ሪፖርታቸውን ለላካቸው የአውሮፓ ህብረት ባቀረቡበት ወቅት የኢትዮጵያን ህዝብ የልብ ትርታ ለማጋራት ጥረት እንዳደረጉም አስታውቋል። አኔት ሆበር በዚህ ሪፖርታቸው የአውሮፓ ህብረት በሰሜን ኢትዮጵያ የተነሳውን ግጭት በተመለከተ የአውሮፓ ህብረት ያንጸባረቀው አቋም በኢትዮጵያውያን ዘንድ እንደማይታመን ቃል በቃል በሪፖርታቸው ላይ አስቀምጠዋል። ልዩ መልእክተኛዋ በአፍሪካ ቀንድ የአፍሪካ መልእክተኛ ማይክ ሀመርን ጨምሮ ከሌሎች ዓለም አቀፍ አጋር አካላት ከተውጣጡት ጋር በኢትዮጵያ ያደረጉት ቆይታን አስመልክተው አራት ገጽ የወጣውን ሪፖርት ለህብረቱ አባል ሀገራት አቅርበዋል። ከመስከረም 4 እስከ መስከረም 6 2015 ዓ.ም በኢትዮጵያ በነበራቸው ቆይታ ከፕሬዚዳንት ሳህለወርቅ ዘውዴ፣ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ ከውጭ ጉዳይ ሚኒስትር ዴኤታ ተስፋዬ ይልማ፣ ከቀድሞ የኢትዮጵያ ፕሬዚዳንት ሙላቱ ተሾመና ከተቃዋሚ ፓርቲ አመራሮች ጋር መነጋገራቸውን አስታውሰዋል። በዚህ ምክክራቸውም በሰብአዊ አቅርቦት ስራ ላይ የተሰማሩ ዓለም አቀፍ ድርጅት ኃላፊዎችን ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ማማት ጋር መመካከራቸውን ተናግረዋል። ወደ ትግራይ ተጉዘውም ከክልሉ ባለስልጣናት ጋር በአካል ከመገናኘት ባለፈ ተከታታይነት ያለው የስልክ ውይይት ማድረጋቸውን በሪፖርታቸው አመላክተዋል። በዚህ ሪፖርታቸውም የአውሮፓ ህብረት በኢትዮጵያ በሚንቀሳቀሱና ተጽዕኖ ፈጣሪ በሆኑ ተቃዋሚ ፓርቲዎች የአውሮፓ ህብረት ለአንድ ወገን ያደላ ነው በሚል ተቀባይነቱን እያጣ እንደሚገኝ መግለጻቸውን አስታውቀዋል። በመሆኑም ህብረቱ በኢትዮጵያውያን ዘንድ የተሳለውን የህብረቱን ምስል ለመቀየር ህብረቱ መስራት እንደሚጠበቅበት ምክረ ሀሳባቸውንም። የተወደዳችሁና የተከበራችሁ የኢትዮጵያ ኒውስ ሞኒተር ቤተሰቦች፣ ለዕለተ ሐሙስ ምሽት የመራረጥንላችሁ መረጃዎች እዚህ ላይ ያበቃሉ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም በየወቅቱ የምንለቃችሁ ትኩስና ወቅታዊ ሀገራዊና የውጭ መረጃዎችን እንዲደርሳችሁ የማሳወቂያውን የ notification ምልክቷን መጫኑን አይዘንጉ። Like በማድረግ በረታቱን። መልካም ምሽት። ሰላም።